ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንደምናችሁ? እንዴት ሰነበታችሁ? ይህ የሰሞኑን ታላቅ አጀንዳ ነው።
ቲክቶከሩም የኢትዮጵያ ሕዝብ አጀንዳ ለመሆን በቃ። ከምንም በላይ አጀንዳ እንዲሆን ያበቃው አውሮፕላኑን ታክሲ አስመስሎ ወከባ በመፍጠሩ ነው።
አሸንዳ ለማክበር ለመሄድ ሲቻኮሉ ሳያስቡ ታላቅ አጀንዳ ለመሆን የበቁ ቲክቶከሮችን በአሸባሪነት መፈረጅ ምን ይሉታል? በእርግጥ ኤርፖርትን ላምበረት አድርገውታል። የምንካካዱ አይደለም። እንየው በስሱ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
በቃ ትልቅ ወንጀል የሚባለው እዚህ ጋር ነው። ይከስከስ የሚሉት ነገር።
አንወርድም።
እዚህ ጋር ተመልከቱ። Gift ይሰጡታል እያበረታቱ። ልጆች እንዳየነው ከባድ የሆነ ስቅጥና ፈጽመዋል። ከባድ ወንጀል ነው። ሌላ ሀገር ላይ ቢሆን እንዲያውም አይለቀቁም። እንደዚህ ለንግግር የሚበቃ ነገር አልነበረም። ግን በምን calculation ነው በአሸባሪነት የሚከሰሱት? ለእኔ ትርጉም አልሰጠኝም። መከሰስ እንኳን አለባቸው ከተባለ አንደኛ በደረጃ አንድ ስቅጥና፣ ሁለተኛ ደግሞ በስካር ነው። በቃ ተመልካች አሰከራቸው እዛ ጋር ማለት ነው። ስለዚህ መከሰስ ካለባቸው በስካር በስካር በሚለው ያው ስካር ደግሞ ያስከስሳል ብላቸዋል። እኔው
ማንኛውም ሰው መጠጥ ቤት ላይ የህዝብ የሚሰበሰብበት አካባቢ ላይ ቢፈልግ በራሱ መስከር አይችልም፣ የለበትም ማለት ነው። መስከር ይችላል፣ ግን ይጠየቃል ነው። የሚጠይቅ ሰው ካለ ሰክሮ መረበሽ ነው አይደል? አንተ የሚመስል አሁን በአብዛኞቻችን ሰክሬ ካልረበሽኩኝ፣ ሰክሬ የሆነ ችግር ካልፈጠርኩ መስከር ምንድን ነው የሚል ሰው ሊኖር ይችላል። ግን እዚህ ደንብ መተላለፍ ላይ እንደሚያሳየው መስከር በራሱ ራስ መስከርህ ደንብ ተላልፈሃል። እንድትሰክርም ማግባባት ራሱ ማግባባት ያ ሰው ባይሰክርም እንዲሰክር ማግባባት ያስጠይቃል።
አግባብቶ ስላሰከረ ተጠያቂ ነው ማለት ነው። አልገባኝም። የምር ግን ይሄ ነገር እውነት ነው እንዴ? እስር ቤቱን በሰካራም ሙሉታ። ለማንኛውም እነዚህ ልጆችን ለዚህ ያዳረሳቸው ተመልካቹ በማበረታታት እና የ follower ብዛት ስካር ስለሆነ ፍርድ ቤቱ በስሜት ብቻ ያደረጉት ስለሆነ ይህንን ተገንዝበው ከተቻለ በምክር ለህዝብ መማማር ይሆናል። ከዚህ በኋላ ይህን ነገር የሚደግመው ያለ ሰው አይመስለኝም። በምክር ካልሆነ ደግሞ በገንዘብ መቀጮ ቢቀየርላቸው፣ ያም አይሆንም ከተባለ ደግሞ ያው በርበሬ አጥናችሁ ብትለቋቸው ምኞቴ ነው። 3 ቀን ራሱ ታሰሩ በቂያቸው ነው። እንዲፈቱ መልካም ምኞቴ ነው። ዛሬ ይፈታሉ ብዬ ተስፋ አደርጋለሁ። ግን እንደገረመኝ ታውቃላችሁ? ከታሰሩት ውስጥ እንዴት ነው ይሄ መልክ ይሄ መልክ የሆነው? ግራ ገባኝ። እንቆቅልሽ ነው ነብኝ። ይሄ መልክ ይሄ ነው ቢባለውን የምር ማን ያምናል? እኔ ብቻ ወይስ ሁሉም ሰው ነው ግራ የሚያጋባው ይሄ ነገር? እቺ ልጅ አሁን እቺ ትሆን ትችላለች? በፍጹም። አረ makeup makeup ግን በስመ አብ የማይቀይረው ነገር የለም። እስኪ ደግሞ ጃኒስ ምን እያለች ነው እንያት።
ሰላም ሰላም፣ እንዴት ናችሁ የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ። በጣም ከባድ ነው። ጆን ዳንኤል አጥፍቷል፣ አላጠፋም አልልም፣ ግን ልጅ ነው፣ ይሳሳታል። እኔ ጆን አውቀዋለሁ።
ልጅ ነው የሚለውን ነገር እዚህ ጋር አቁሚና ጃንዬ፣ እኛ ሀገር በጣም የተቸገርነው ትልቁ ነገር ማለት ነው free ጃን ዳንኤልም ሆነ ሌላ ቲክቶከሮች ግን ልጅ ነው የሚባለው ነገር እኔ አይዋጣልኝም፣ አይዋጥልኝም፣ አይዋጣልኝም አልኩኝ፣ አይዋጥልኝም፣ ይቅርታ አልወርድም አስመሰልኩት እኮ። ምንድነው እዚህ ኢትዮጵያ እስር ቤቶች ብትሄጁ በመጀመሪያ ደረጃ የ16 እና የ17 ዓመት ልጅ ታዳጊዎች አሉ። በሁለተኛ ደረጃ ደግሞ እኛ ሀገር በጣም የተቸገርነው በ40 ዓመቱ ቤት ውስጥ ቁጭ ብሎ ማየራበኝ የሚባልበት ሀገር የተፈጠረው ብዙ ሰዎችን ትልቅ ሆኖ ልጅ ነው ተይው፣ ልጅ ነው ተይው በሚባል ሁኔታ ውስጥ ነው። አሁን በ26 ዓመቱ ወይ በ25 ዓመቱ ሰው ልጅ ነው ከተባለ መቼ ነው ልጅነቱን የሚጨርሰው? በየትኛውም ሀገር ላይ እስከ 14 ዓመት ነው ልጅ የሚባለው። በዛ ከተባለ ደግሞ እስከ 18 ነው። መቼ ነው ታዲያ ወጣት የሚሆነው? አንድ ሰውን እስከ 20 ምናምን ዓመቱ ልጅ ነው ካልከው ያ ሰው ከልጅነት የሚወጣው መቼ ነው ወጣት የሚሆነው? 30 40 ሲገባ፣ ጎልማሳ የሚሆነው ደግሞ 50 ሲገባ ነው። የሚያረጀው መቼ ነው? 80 ሲሞላው ምንም sense አይሰጥም። ገባችሁ አይደለም? እንዲያውም አንድ ጭው አውቃለሁ፣ ልንገራችሁ። አንዱ ቤት ውስጥ ሁል ጊዜ ቁጭ ብሎ ነው፣ ቁጭ ብሎ በቃ አባትየው መረረው። 30 ዓመቱ ነው። እናትየው ልጅ ነው እስኪ አትናገረው፣ ልጅ ነው አትናገረው እያለችው 30 ዓመት አለፈው። ከዛ አባትየው ምን አለው? አንተ ግን መቼ ነው ከቤት የምትወጣው? ራስን ችለህ መቼ ነው ከቤት የምትወጣው? እያለ ልጁን ይጨቀጭቋል። ምክንያቱም 30 ዓመት አልፎታል። ምንድን ነው የምጨቀጭቀኝ? ልጅየው እኮ ነው ለአባትየው እንዳለ ታውቃለህ። ምንድን ነው የምጨቀጨቀኝ? ከአባቴ ቤት የት እንዴት ልትፈልጋለህ? ከፈለግህ አንተ ራስህ ውጣ አለው። እና ይህ ልጅ ነው ልጅ ነው እየተባለ እንትን ባለው ነገር ይቅር። ወጣት ነው፣ በስሜታዊነት ተነሳስቶ እንትን ብሏል። ከልጅነት ጋር የሚያያዝ ነገር ግን የለውም ለማለት ነው። ቀጥ ይጃል።
አጥፍቷል፣ አላጠፋም አልልም፣ ግን ልጅ ነው ይሳሳታል። እኔ ጆን አውቀዋለሁ፣ በቃ ጓደኛዬ ነው እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት።
ጎበዝ ጎበዝ። ለልጁ ብቻ ሳይሆን ግን ለእነሱም አንድ ላይ ብትናገር ላይ ጥሩ ነው። ለነገሩ ለጃን ዳንኤል ከተናገረች እነሱ ከተለቀቀ እነሱም አንድ ላይ ይለቀቃሉ ብለሽም calculation ሰርተሽ ሊሆን ይችላል። በጣም ጥሩ ነው። በነገራችን ላይ ብዙዎቻችሁ ጃኒን የምታውቋት ቲክቶክ ከመጣ በኋላ ነው። እኔ ግን ከዛ በፊት የዛሬ 6 ዓመት ነው 5 ዓመት ነው የማውቃት ገርጂ አካባቢ ከጓደኛዋ ጋር፣ እሷም TikToker ሆናለች። እና የእነሱ ሰዎች መቀየር በጣም ደስ ይለኛል። ሕፃን ነበሩ የዛን ጊዜ። አሁን ተለውጠው ክሊፕ ሲሰሩ ሳይ፣ እንደዚህ ሆነው በገንዘብ ገንዘብ እየረጩ ሳያቸው ደስ ነው የሚለኝ። ሕፃን ነበሩ በፊት። እኔ ሳስታውሳቸው አስታውሳለሁ። ሳምቡሳ ይበላሉ፣ ቆሎ ይበላሉ፣ ሸንኮራ ይበላሉ። እዛው ሰፈር ውስጥ እየተሯመሱ ህጻናቶች ነበሩ። የማይበሉት ነገር የለም። ማስቲካ ይበላሉ፣ ብስኩት ይበላሉ፣ አምባሻ ይበላሉ፣ ይሯራጣሉ። እንደዛ እና አንድ ቀን የማረሰው ጃኒ ቁጭ ብላለች፣ ምንም ነገር አትበላም። ግራ ገባኝ። እንዴ አልኩኝና ሳያት ጥፍሯን ግን እየበላች ነው። ምንም አትበላም ስላችሁ ምግብ ሌላ አልያዘችም እንጂ ጥፍሯን እየበላች ነበረ። ከዛ ሄድኩና እሙዬ እንብላቴም እንዴ ስላት ይህን ጨርሻለሁ ይህን ትበላለህ ብላ የመሀል ጣቷን አወጣችልኝ። ያን ገጠመኝ በጣም አልረሳውም። አሁንም ግን ስሰማ እኔ አላየውም፣ ግን ቲክቶክ ላይ መሀል ጣቷን ታወጣለች አሉ። ይህን ነገር አስተካኪ። እዚህ ስለደረስሽ ግን ደስ ብሎኛል። ከዚህ ደግሞ ወጣ ስንል የባቡጄ ነገር አላሳዘናችሁ? በእናታችሁ ነፍሱን በገነት ያኑረው። እኔ ከባቡጄ ጋር ሁለቴ ሶስት የተገናኝቻለሁ። በጣም ምርጥ ሰው ነው። በጣም አስተሳሰቡ የሚገርም የሚደንቅ በቃ ምጡቅ የሆነ አይምሮ ያለው ሰው ነው። በራሱ ዓለም ላይ ነው ያለው። የራሱ አረቄ መጠጣቱን መብቱ ነው፣ ይወዳል። ግን ከእሱ ጋር የሰራኋት አንድ ቪዲዮ ነበረች እስከ ዛሬ ያለቀኳት። የዛሬ 3 ዓመት ተኩል አካባቢ የሰራ ነው ቪዲዮ ነው። ያው interview ነው ያደረግነው ለሶስት ቁጭ ብለን እየተጫወትን፣ interview አትበሉት በቃ ጨዋታ፣ የሰፈር ጨዋታ እያጫወተን ነበር። እሷን ቪዲዮ እስኪ ተጋበዙልኝ። ባቡጄ ዛሬ ተቀብሯል። ነፍሱን በገነት መንግስተ ሰማያት እግዚአብሔር ያዋርሰው፣ አሜን። ቪዲዮን እስኪ
እንዴት አንተ ወደ መጠጥ ዓለም እንዴት ልገባ ቻልክ?
አረ አንቺ እኔ እብድ ነሽ እንዴ አንቺ?
ምን ማለት ነው?
እንዴት ወደ መጠጥ ዓለም ገባ ይባላል? አሁን ወደ
አሁን ረጅም ዓመት አይደለ ስጠጣ?
አሁን አቁሟል መሰል።
አሁን
ያው ዛሬ ውሃ እየጠጣ ነው።
አይ አረ ውሃው እንትን ካሜራማኑ ውሃ ያመጣልኝ።
አንተ ሌላ አዘነበ።
አዝዤ ነበር፣ ሌላ አዝዤ ነበረ። እኔ ዘውዱ የሚባል አረቄ ቤት አለ ልደታ መድኃኒዓለም ጀርባ ማለት ነው። ከዛ ነበር አረቄ እያመጣሁ የምጠጣው።
በልጅነት?
አረ አሁን ካደግኩም በኋላ ከልጅነት ጀምሮ ችግር አለ እና
ኧረ የለውም።
ችግር አለ። ሲበዛ መጥፎ ነው።
በሽታ ያመጣል ይላሉ።
አረቄ መድኃኒት ነው፣ ሲበዛ ግን መጥፎ ነው ይባላል።
በሽታ ነው ይላሉ።
ብሰው ይላል።
ይላሉ ነው።
አረቄ እኮ አልኮል percent ኡ አይታወቅም።
ማለት ማን ያለው?
የቀበሌውን ችግር የሚያውቀው ነዋሪው ነው።
የሚሉት የአበሻ አረቄ የፋብሪካው ሊታወቅ ይችላል፣ ግን የአበሻ አረቄ ደግሞ በጣም ቤት ውስጥ የሚሰራው በጣም strong ነው እና ምን ያህል percent እንደሆነ አይታወቅም ይባላል።
አለ ደግሞ fabricate ተደርጎ እሱ በጣም እውነት ነው።
አንተ ታውቀዋለህ? አረቄ የጠጣ ሰው እኮ ምሳሌ ቢራ ቢጠጣ እኮ ውሃ ነው የሚሆንበት ቢራ።
አልኩ እኮ የቀበሌውን ችግር የሚያውቀው ነዋሪው ነው። እስኪ ልንገርህ።
እሺ።
ጋሽ ሙላ የሚባሉ ጎረቤት ነበሩኝ። አረቄ ነው የሚጠጡት እና በጣም እግዚአብሔር ይመስገን በጣም አረቄ ምናምን በጣም ይጠጣሉ። እና ለመብራን ተሳሉ አይደል? ለመብራን ተስለው አሁን ቆመው ይሄዳሉ።
ተውት ማለት ነው።
ትተውት ነው?
አይ ሳይተውት ቆመው ይሄዳሉ። ቆመው ይሄዳሉ። እና አንዳንዴ
Normal normal።
ነው normal ነው። እሺ በቃ እና እኔ አሰላ ነበርኩ፣ ደብረ ብርሃን ነበርኩ። ጠዋት ተነስተው አረቄ ነው የሚጠጡት። ጠዋት ተነስተው
ለስራ ሄደ ነው።
እና እንትን አይደለም this much እንትን አይደለም አዎ አሁን እንትን weather condition ኑ የዛ ሀገር እንትን የአየር ጠባዩ
እንደሚወራው አይደለም።
ቀዝቃዛ ስለሆነ ደብረ ብርሃን ይታወቃል ባረቂያቸውም አይደለ?
በጣም ብርዳማ ነው። አሰላም እንደዛ ነው።
አሰላ
እና
Okay፣ እዛም በጣም ይጠጣል አሰላ።
ቀዝቃዛማ አካባቢዎች ስለሆኑ።
ደብረ ብርሃን ሄጄ አውቃለሁ። በጣም ይጠጣል። አዎ ልክ ነው።
ይጠጣል።
አዎ፣ ደብረ
አዎ።
አሰላም እንደዛ ይጠጣል።
ቅዝቃዜው ምናምን ነገር።
እህ
እና እኔ ደግሞ ለአሁን እንትን ያረ promotion እየሰራሁ ነው ለአዲስ አበባ ለጎረታ ካራ I should have to do that። በቃ ለምን እንዲህ መንግስት አሳክሮ ምናምን ነገር ኢህአዴግ አሳክሮሽ ምናምን አንቺ ምናምን ነገር
እ
እህ
ከዛ በኋላ በአረቄ የህዝቡን ካላሳከርከው ብልጽግና ምናምን አረ ብልጽግና ምናምን ምናምን ብልጽግና በኋላ የሚመጣ እኮ ነው።
እኩል መሆን አለብህ። እ
ብልጽግና ፓርቲ እና አብይ እኮ በኋላ የሚመጣ እኮ ነው።
እ
እህ
ካረቅ
ስለዚህ ህብረተሰቡ የሆነ ቀድምሽ አሳከርሽ ማዘጋጀት
እና የሚቀድመው አረቄ
እኩል መሆን አለብሽ።
መጀመሪያ እኩል መሆን አለብህ።
እኩል balance ማድረግ አለበት።
ፖለቲከኛ ሁሌ ሰካራም እንደ ሰካራም act ስለሚያደርግ ቀድመህ ሰክረህ ትጠብቀዋለህ።
እኔ አንተን አብይ ከመምጣቱ በፊት ኃይለ ማርያም ደሳለኝ፣ ኃይለ ማርያም ደሳለኝ ተሳክሮ እኮ ተንሸዋረረ እኮ፣ ሁለት አይኑ ተንሸዋሮ ማለት ነው።
እ
ማን እንትን ማን ይበለው። ከዛ በረከት መጣ። በረከት የኃይለ ማርያም አይን ማስተካከል ስላልቻለ
እ
ከሴ ገባ ገብቷል። በቃ አሁን ኃይለ ማርያም እንደተንሸዋረረ አለ ነው።
አይኑ የምታስተካክለው ኖሮ
ኃይለ ማርያም እንዲህ ስትለው የፓርላማውን ትቶ እንትን ያያል።
ሰኔና ሰኞ አይነት ነገር።
ሰኔና ሰኞ የሚያይ ሰው ማለት ነው። ከዛ በረከት ከቸስታው ከሴ ገባ ማለት ነው።
እ
ስለዚህ አሁን አብይ መጣ እንግዲህ ማሻአላ አላህ ይረዝቀው።
አሜን።
እሱንም የት እንደሚገባ አናውቅም። የት እንደዚህ አናውቅም።
እ
እንዴ በቃ ማሻአላ እየጠጣችሁ በሚለው ማለት ነው።
ፈጣሪው ነው።
እማ
እሺ። እና ስለ ልጅነት ጨዋታ እንመለስና ስለ ገራፊው በደንብ አልነገርከንም። ትንሽ
ጋሽ ሞላ
ነገረን።
ስለ ኧረ
በጣም ስለ ገራፊማ አጠገበን።
ግን ምን አጥፍቶ ነው እንደዚህ
ብዙ አሁን እሱ
ግን ጥፋቶች
የገረፉት?
ከእሳቸው ጋርም አንተ ተጣልተሃል
ማወቅ እንፈልጋለን። ምን አይነት
እሳቸውን እኮ አይማረው እኮ
ተብሏል።
ጥፋት በቃ አንተ ከበድ ያለ ጥፋት ያጠፋው ምንድን ነው?
ብሏል። አዎ
እኔ ጓደኛ ነው የነገረኝ እና ስለ ደግሞ በጣም ነው የምትስቀው ወይ በጣም ባቡጂ አስቸጋሪ የሚያጠፋቸው ጥፋቶች ያስቃሉ አለ።
ከዛ ጥሏቸዋል ራሱ የሆነ ሰዓት በጣም አናደው
እሳቸውን ጥለሃቸዋል፣ እሱን ሰምተናል።
አዎ እንዴ
ሚስጥር ወጣ።
የስንት ሰዓት ነው የምትቀርጹት? ግን የስንት ሰዓት ነው የምትቀርጹት?
የ20 ደቂቃ ይዞ
ደቂቃ ጩጬ ናት
እሺ፣
ሰፋ
እናስረዝመዋለን።
እናስረዝመዋለን።
ሰፋ።
ምንም ችግር የለውም። በአንተ ምርጫ።
አንተ ውጭ።
ያ እንግዲህ እኔ የሆነ ሰዓት በጣም ይደበድቡኛል ማለት ነው። ጋሽ ሞላ ሞላ ጎዳና ይባላሉ።
Okay
የሆነ ሰዓት ጠበቅኳቸውና ሲወርውር ቱቦ ውስጥ ከተትኳቸው። እትዬ ፋንቱና እትዬ ብርቅ የሚባሉ ታታማቸው አሉ ጠላ የሚሸጡ ቱቦ ውስጥ ከተትኳቸው፣ ደፏቸው።
okay።
የሰፈር ተጫዋጫ ሆና ከዛ ጠዋት ስመጣ እጃቸው በቀርከሃ
ተሰብረዋል ሰውዬው።
ተሰብሮ እጃቸው በቀርከሃ። እማዬ ወዴት ነው ስላት፣ አይ ጋሽ ሞላ ጎዳና ጋር ነው ምናምን አለች። ምን ሆኖ? እኔ ደግሞ የስራዬን ውጤት ለማየት
ሄደህ check ልታደርግ ነው።
በጊዜ check in check out ማድረግ አለብኝ።
አዎ።
እሺ።
እሺ።
የስራዬን ውጤት ለማየት ሄድኩ። ሳይ እንዲህ ተሰብሯል እሳቸው። ከዛ ምን ሆኖ ከስራ ስመጣ እንዲህ ጠቆር ያለ ሴጣን እንዲህ ቀንድ ያለው አንተ ሰው ያሻል። እኔ script መጻፍ የጀመርኩት በእሳቸው እኮ ነው።
በሳቸው ነው በቃ script የጀመርከው።
እሳቸው ጠቆር ያለ ሴጣን ቀንድ ያለው እንዲህ ሳለፍ እንደዚህ አግኝቼ ጉድጓድ ውስጥ አይከተኝም። አይ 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 ብዬ ተነሳሁ አሉ።
ምን አልከ?
ከዛ ስነሳ ደግሞ ቀይ ሴጣን ቀንድ ያለው
እሺ
እንዲህ አግኝቶኝ ቀንዴን ይዞ እንደዚህ ያፈጠፈጠኝ አልሰበር። አንተ ሰው ይችላል መዋሸት፣ በጣም ይችላል።
አንተ በቃ በዛው script ድርሰት ውስጥ ገባ። በዛው
በቃ ወደ ድርሰት አለም ገቡ። እሳቸውን አይቼ
ግን ምን ብታጠፋ ነው?
ግን አልታወቀም አይደል? እሳቸው ከዛ በኋላ አላወቁም። አንተ
ማንም አንዴ እኔ
ማንም አያውቅም።
ቢያውቁ በቃ አለቀልህ።
አሁን ያውቃሉ።
አሁንማ
አያውቁም።
Record ኡን
ከዚህ
አድርገዋል።
አሁንማ
በኋላ።
ለእኛም ነገረን እኮ።
እግዚአብሔር አምላክ ነፍሳቸውን በገነት ያ እንትን ምን አይቻልም።
ያኑረው። አሜን አሜን።
ኧረ ለምን በገነትም አይቻልም። ደብድቦ እኮ የሰፈር ሰው አስለቅሶ ያዘ አሳደጉን ቀጥቀጠው ቀጥቀጠው እና እሳቸው ምናምን ነገር አለ። ታፈሰች ሞላለች።
የማትረሳቸው እስኪ የሰፈር ሰዎችን ሰላም በላቸው እስኪ ከአንተ ጋር ትዝታ ያለብህን በውጭ በሀገር ውስጥ ላሉ መልዕክት ታስተላልፋለህ?
እትዬ ፋንቱ አሉ፣ እትዬ ልሲያ አሉ፣ ሲኞር ካሌቶ አሉ፣ ሲኞር ካርሌቶ አዎ፣ ለመጀመሪያ ጊዜ እኛ ሰፈር እንትን አስፋልት ያነጠፉ መሀሪ በራይ የሚባሉ አሉ።
ጣሊያናዊ ናቸው? የማትረሳቸው ናቸው እነዚህ በአስተዳደግ ያሉ።
ከዛ ቀይ ማነው አንድ እርኩስ ሰውዬ ነበር። በእናትህ።
በምንድን ነው እርኩስ የሆነው?
ምን አድርገው ነው ይሄን ያህል?
አይ በድሎኛል።
ምን እያደረገ?
አንተ እኮ ከምታጠፋው
በዱላ ነው? አንተ ስለምትንቀጨቀጭ ስለምታጠፋ ነው ሰዎች
እየደበደበኝ ጸጋዬ ሞቷል፣ ነፍሱን አይማረው። እሺ ጋጋዬ ጸጋዬ ያለ ነፍሱን አይማረው።
የቆሎ ታሪክ ነው የእንትን የሽሮ።
እሺ አይ ቀይ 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 አሁን ትዝታ ላይ ትዝታ ትዝታ ትዝታ።
ትዝታ።
ጋሽ አብዶ ሳቢር አለ።
እየዘፈን
እሺ ጋሽ አብዶ ሳቢር አለ። እሺ ሙዳሲር አለ፣ ሙዘሚል አለ፣ ወይበል ሻይ ቤት አሉ።
አረ የአዲስ አበባን ሰፈሮች ስም እኮ ጠራሃቸው እንዳለ ሰዎችን ነዋሪዎች እና ያ ሁሉ መጠራት የለበትም፣ ችግር የለውም።
አንተ ወደ ኮንዶሚኒየም ከገባ በኋላ እዛ የነበረው life completely ነው የተለወጠው።
Completely assertion በቃ ማለት በቃ አላገናኝም ማለት በቃ እዚህ ስመጣ actually እዛም እያለሁ የሆነ ስታድጊ grown up ስታረጊ ምናምን ነገር አለመገናኘት አለ አይደል?
ከእነሱ ጋር አትገናኝም?
አዎ ልክ ነህ።
በራሱ አለው አይደል? እኔ አሁን እዚህ መጣሁ ብሎኬ ላይ ያለ ሰው አላገኘም ምናምን ነገር
Complete ተቀየረ።
ሁሉም ከቤት ወደ ስራ ምናምን ነው።
በጣም ነው የሚያናደው።
Social life ተቀየረ በጣም።
አዎ አይ ይሄ ኧረ በኢየሱስ
ግን እኮ መሄድ ትችላለህ። ቅርብ እኮ ነው ልደታ እኮ የ5 ብር መንገድ እኮ ነው።
የግድ car ታክሲ ሳይሆን ራይድ መያዝ አለብኝ
Almost የሉማ።
ልክ ነህ።
ለመሰለ አሁን ከዚህ በር ድረስ መውጣት ምናምን ይከብደኛል። እግሬን
እግር
ስለሚያምር
ስለሚያመኝ።
አዎ
ከዛ ከበር ድረስ ደግሞ ምናምን ከዛ ምናምን ከዛ የት ማን ጋር እንዳለ አዲግ
አይዞህ።
ተበታትኗል፣ ሰፈሩ ፈርሷል።
ፈርሷል።
ልክ ነህ።
እነ ማን ጋር ትሄዳለህ ምናምን ነገር
ልክ ነህ።
እንጂ ደስ ይላል። በቃ አንተ ልጅነት በጣም ደስ ይላል።
ሽሮ በፊት እኔ ሰርቄያለሁ። ሽሮ የተሰጣ ሽሮ እና
ብዙ
እኔ ሽሮ
ዝግት
ልጆች ብዙ ሰው ይሰርቃል።
በቃ እንደዚህ ይኸውልህ ሽሮ እንደዚህ ዘግኜ ነው የምበላው። በጣም ደስ ይለኛል። ግን ጓደኞች ሲዘግኑ እኔስ
ትደፋዋለህ?
ትደበዋለህ።
ለምን?
ገልብጬው ነው የምሄደው። እኔ እንጃ እሱ እኮ ነው ችግሩ እኮ
ለዛ ነው የምትገረፈው። በቃ በተደጋጋሚ
አይ
ከጥፋት አንፃር ነው።
የምቀጠቀጠው
እንደምትገረፍ ታውቀዋለህ አንተ። ያው ማታ እንደማይቀርልህ
እንደምትገረፍ ታውቀዋለህ። በቃ ሁሉ ጊዜ ጥፋት አጥፍተህ ነው የምትውል።
አጥፍቼ ልገረፍ ነው።
እንዴ አንዴ ማለት ነው። እኔ ቤት አልገረፍም። Actually አልገረፍም ማለት
ገራፊው አለ።
ደብድቡት ነው የሚባለው። ግረፉት አይደለም ደብድቡት።
እሺ
እዛ አንዴ ቤት ረበሽኩ። ደብድቡልኝ ስትል አመለጥኩ። አልያዝም፣ በጣም ቀጭን ነኝ። ራሴ እንደ ሎሊፖፕ እንደዚህ ራሴ እንደዚህ ጩጬ ናት
ሳሙና
Lollipop አዎ ጠጋል።
እንደ ሎሊፖፕ እንዲችን ማከላለ ያዙት ያዙት ነው የሚባለው። እንደ ሎሊፖፕ ነው በቃ ራሴ አመለጥኩ። ደብድቡት ነው የሚባለው። ከዛ አመለጥኩ ምናምን ነገር ማለት ነው። ከዛ መንገድ ላይ ቁጭ ብዬ ማልቀስ ጀመርኩ። ቁጭ ብዬ ማልቀስ ስጀምር ማለት ነው የሆኑ ሰውዬ ማለት ነው አገኙ። አይኔ ያምራል የዛኔ
Okay።
አሁንም እኮ ትላልቅ ነው አይኖች አይደል?
ያምራል አይኔ። ሳለቅስ ማሙሽ ማሙሽ ምን ሆነህ ነው ሲሉ እያልኩ አለቅሳለሁ። ምን ሆነህ ነው ማሙሽ? ኧረ ተናገር። መጨረሻ ምን ሆነ ሲል እናትና አባቴ መኪና ገሏቸው። አስበዋል።
ግን እነሱ እያሉ በህይወት
ሊገረፍ ሲል አምልጦት ነው አይደለ?
አምልጬ ተደብድቤ አምልጬ ነው እንጂ ሊገረፍ
አንተ መተህ ነው።
መሮጣል በቃ እዛ ላይ
Okay
ተደብድቤ ከድብደባ አምልጬ ነው።
ከዛስ? እሺ
እሺ።
ከዛ ደሴ ሆቴል ጋር ቁጭ አልኩ። ከዛ የሆነ ሴትዮ አገኙ። አቡሽ ምን ሆነ ነው ምናምን የሆነ ሰውዬ ናቸው። ምን እናትና አባቴ መኪና ገሎብኝ መኪና ገሎብኝ አዘኑ። በቃ እምቤን ጠረጉና ናና በቃ አሳድጉኝ አልኳቸው።
አሳድጉኝ።
አስቦ አሳድጉኝ እሺ ብለው ይዘውኝ ሄዱ።
እሺ
የቶሎሳ ሰፈር ጸበሉ ጋር ታውቁት ሊያሳድጉኝ ወሰዱኝ ምናምን ነገር።
አወኩት።
ከዛ እየቀረሽን ናሽን አንቺ ጸበሉ ጋር ወሰዱኝ ማለት ነው። የሆነ ሴትዮ አንተ አሰለፍ ይበሏት ምን ይበሏት አብና ሄዲያ ምናምን ነበር ስሟ።
ባለውለታ።
ድምፅ ትንሽ
እሺ።
ይሄ እንዳታስተላልፉት አለ።
አዎ፣ ካካ ምናምን ስለምትል እያልል ነበር።
ከዛ ወሰዱኝ ምናምን አሰለፍ እንትን ጠሯት። ይኸው በቃ ይሄ ልጅ እናት አባቱ ሞቶ ነው፣ አሳድጊ፣ አንቺ መሀን ነሽ ምናምን ብሎ ሰጧት ለእኔን ማለት ነው።
ልጅ አገኘው ብላ እሷን ተቀበለች።
እዛ እራቴን ሰጠችኝ፣ አሳደረችኝ፣ ገላዬን አጠበችኝ ምናምን ምናምን ነገር በቃ አደርኩ። ጠዋት ተነሳች፣ ወደ ልታ መጣች ቤተክርስቲያን ምናምን ነገር። በቃ እንግዲህ እንደዚህ እንደዚህ እንዳዞር እኔ አሁን ምናምን ብላ መጣች ቤተክርስቲያን። ከዛ ከሞሰብ እንጀራ አውጥቼ በላው በደንብ በደንብ፣ ወጥ አውጥቼ በደንብ በላው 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 በላው። እዛ አሬ መጣ። መሀል ቤት ውስጥ አራው። ሰው ሽንት ቤት ያራል። መሀል ቤት ውስጥ እርት። የልጅ አር ደግሞ የሌባ አር ነው። የሌባ አር የሚባል ታውቃላችሁ?
ምን ማለት ነው?
ይህ ግድንግዳር ይሄን የሚያክል የሌባ አር ይሄን የሚያክል እንደዚህ እንደዚህ የሌባ አር አርቼ ከዛ እንጀራውን ደፍቼ አሪን አርቼ ምናምን ወጣሁ።
እሺ።
ከዛ ቤት ሊገሉኝ ስመጣ የት ሄደ?
ስትጠፋም ይጨንቃቸዋል ደግሞ።
ራስን ወደ ቤት የተመለስከው?
ወደ ቤት ተመለስኩ።
Okay።
ሊገሉኝ ነዋ። ሊገሉኝ ስለሚችሉ የት ልደር? ወደ ቤት እናቴ ጋር ተመለስኩ። ሊገሉኝ ያዙት ያዙት ያዙት፣ በየበአራት ማዕዘን ያዙት ያዙት።
ድጌ ዱላ።
ድቄ ወይኔ እንደዚህ ይዘው ማለት ወይኔ ወይኔ እንደዚህ ተንተን ወይ ከዛ ቤት ይዘው ሲሄዱ ሌባ ይዞኝ አይኔን አጥፍቶ ሊለምንብኝ ሲል ምናምን ምናምን በቃ።
አስቀየስክ።
አስቀየስክ።
ግን ያው ወገራ አለች፣
ምንም ቢሆን ትገረፋለህ።
ወገራ
ከቤት በፍቃድ ስለወጣ አይቀርም።
በቃ የማይቀር
ወገራ አለች። እኔ ቤት ከደጅ እኮ ነው ያደርኩት።
ሱስ ይዟቸዋል ሰውዬው ራሱ።
አራው ሰው ቤት አለች።
ነው።
Who cares?
አሁንም ግን እንደዚህ አይነት ተንኮለኛ ሰው አልመስለኝም እኔ እስከማውቅህ ለቀዋል።
አሁንማ ወደ ጨዋነት ገብተሃል።
አሁንማ ሰው ጋማ ይልሃል። አሁን ጋማ ይልሃል ሰው።
አሁን መሯል case ያኔ ልጅም ነህ።
አይ አማረ ሳይሆን አይ ጋማ ይልሃል ሰው ምናምን ነገር። እኔ አንተ እኮ ሰው አንዴ ማለት ነው የእኛ ሰፈር ልታ ነው የመሄት አለች እንትን ኮካ ኮላ አዋሽ ወይን ጠጅ።
ወደ ጦር ኃይሎች
አዋሽ ወይን ጠጅ ጫፍ ሄድኩ። ማን ነው? ጸጥ።
እሺ።
ማን ነው? ጸጥ። መጣች። እንዲህ አንተ ነህ እንዲህ ምን ፈልገህ ነው? እማዬ ልካኝ ነው። ምን ሆነ ነው? አትያዩሽ መኪና ገጭቷቸው ሞተዋል።
እሺ።
ጎረቤት የማይ ጎረቤት አጠገቤ ናቸው።
እሺ።
አንቺ እናትሽን
እሺ እሺ።
ትያዩሽ ሞተው መኪና ገጭቶ አዩሽ አዩሽ እንዴት ምን
ቀወጡት በቃ። እሺ።
አለቃቀስ።
ምን ሆና አይሱዚ አዩሽዬ ጠብቀኝ ጠብቀኝ ነጠላ ልበስ ምናምን አሁን ነጠላ እኔ ጠፋሁ።
እሺ። አብረን እንሂድ አዘግዝቀው ማለት ነው። ከዛ
እቤት ስለተደበደብኩ በቃ ማናደድ አለብኝ።
እሺ ልታናዳቸው ነው።
አዩሽ ማለት ምን ናት?
ጎረቤት አለች እኮ።
ጎረቤቴ አንድ እንደዚህ next door
እሺ ከዛስ? ከዛስ መጣች ሴትዮዋ እያለቀሰች ሰፈር።
እያለቀሰች ከዛ ነጠላዋን አርጋ እኔ እንዲህ አያለሁ እንደዚህ እርኩስ ነኝ ደግሞ ይችን ነው እኮ የማከለው እኮ
እሺ ከዛስ?
እንዲህ አዩሽዬ ለኔ አርገ አልባሼ አጉራሼ አዩሽዬ ለኔ አርገ ለኔ አርገ አዩሽዬ ለኔ አርገ አለ። ትያይሽ ቡና እያፈሉ ነው አሉ ቤት አቤት
ለቅሷቸውን ቁጭ ብለው ሊደረሱ ነው።
ከዛስ?
አስቧል።
አዎ እኮ ገባኝ እኮ ሳልኩት እንዴ።
እንዴ አይሻለሽ አንቺ ምን ሆንሽ? እንዴ ጃንዋር ነገር እኮ ነው። አፈር ያብላው ባሳደግኩ ባሳደግኩ። ከዛ
10 እጥፍ ሆነልህ።
በጣም እንደዚህ አይነት ነገሮች ድግስም ትጠራ ነበር ሰው።
ከዛ እኔም ፍለጋ
ልትገረፍ ደግሞ ሰውየው ተጠራ ገራፊ።
ያዙት ያዙት ያዙት፣ የግሌ እኮ ነው ያዙት።
ያዙት በቃ።
እኔ ጠፋው ጠፋው። ቡና ጠጡ።
ቡና ጠጡ። እንዴት ስለ ቡና ጠጡ እስኪ ንገረን።
ኦቨርቴም አትገረፍም መቼም።
ቡና ጠጡ። የራሴ ሄዳ ትዬ ሲማኝ እንዳለች ቡና ጠጡ።
እንዴት ማለት? ምንም ቡና ሳይፈላ ከዛ ሲመጣሉ።
ሲመጡ እማዬ ጉሊት ነው የምትሰራው፣ የለችም።
አንደኛ ነው።
እቴ ትዬ ፋንቱ ሰላም ዋሉ። እንዴት እማዬ እንትን እንዳለች ቡና ጠጡ። አይ እንደው አሁንስ ስራ አለብኝ፣ በስመ አብ ወወልድ ወመንፈስ ቅዱስ ምን ላድርግ ብለው ነው ሲመጡ የለችም። በላ ተበላ ቁሙ።
ድግስስ ምናምን እንዲህ ታደርግ ነበር?
ኧረ ጸበል ቀመሱ። ኧረ በስመ አብ እንዳለ ነው የምጠራው።
ምን ታደርጋለህ? ሄደህ?
ሰላም ነው እያዩሽ እንዴት ነው? እማዬ ዛሬ ጊዮርጊስ ነው ያመሱ ጊዮርጊስ ነው ጸበል ቅመሱ። አይ የእሷ ደግሞ አሁን አይ እሺ መጣሁ መጣሁ። ሲመጡ እማዬ የለችም የለችም የሌለችው ሴትዮ ሊበሉ።
ጎረቤት ብቻ ነበር የምጠራው፣ ዘመድ ምናምን ትጠራለህ?
ዘመድ እየተሽከረከሩ አፈር አባ
የአካባቢ
እዛ እሻገራለሁ። አፈር አባቱ ያስበላ እርኩስ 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 ነው ይሄ እርኩስ። እንግዲህ ከ10 ቤተሰብ እኔ ነኝ እኮ እርኩስ። አፈር አባቱ ያስበላ ይሄ እርኩስ እርኩስ ነው ይሄ። ኧረ ኧረ አተመኑት አተመኑት። እሱ
አሁን አንተ እኮ የእውነት ጸበል ሄደህ ብጠራ አይመጡልህም ማለት ነው። በቃ
አንዴ የተደረገ ሰውማ እንዴ ድጋሚ አይመጣም አይደል?
ኧረ እኔ እንትን አዘናጋለሁ አዘናጋለሁ። ገብቶሻል። ሰላም ዋላችሁ፣ እንዴት ናችሁ? ሰላም ናችሁ? እንዴት ያኝ በክፉ ነው የሚያዩኝ።